እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እና ወደ ውስጥ ግባ። የማያልፍ ነገር የለም። እያንዳንዷን ነገር እግዚአብሔር ረድቶኝ ተጠቅሜበታለሁ። የመጀመሪያው 5 ዓመት የጨለማ ጊዜ ነበር ለእኔ። በጣም የከበደብኝ ጊዜ ነበር።
እሺ ሄሉ፣ እንደምን አለሽ?
እንደምን አለ?
ሰላም ነው?
በጣም ደህና።
ሁሉ መልካም። ቤትሽ በጣም ነው የሚያምረው።
በጣም አመሰግናለሁ። ሲነበብ የእኔ ስም ነው ሄለን፣ ወይም ደግሞ X ተጨምሮበት XHELENE ነው።
Ex ሄለንት እያልኩ ነበር።
ያው ነው ግን sound የሚያደርገው excellent የሚለውን ነው። ያው the best ለማለት ነው። እኛ የምንሰራው ብዙ ነገር ነው፣ ግን በዋናነት የወንዶችን የጸጉር SMP ወይም scalp micropigmentation እንሰራለን። ማለትም ምንም ጸጉር የሌለው ሰው ወይም ደግሞ በከፊል ጸጉር ያለውን ሰው በጣም ያ አንተ ጥሩ candidate ነህ።
የኔ ግን እንዴት ነው? እጩ መላጣ።
እጩ መላጣ። እና እሱን ጸጉር ባለው ቴክኖሎጂ ባመጣው መንገድ ጸጉር መስራት እሱ ነው። Scalp micropigmentation ይባላል። በውጭ ዓለም በጣም የታወቀ ነው። እኛም ሀገር አሁን በጣም ብዙ ሰው አውቆት ያው እኛንም busy እያደረገን ነው ማለት ነው።
ደንበኛ ብሽ።
በጣም እግዚአብሔር የተመሰገነ ጥሩ ነው። እነሱንም የመጡትንም አስደስተን ነው የምንልከው። እና ሌላ ደግሞ የሴቶች ቅንድብ እንሰራለን። ቅንድብ ለ3 ዓመት የሚቆይ ombre powder የቅንድብ ስራ ይባላል። ምንም አይነት side effect የለውም። ለ3 ዓመት ይቆያል። ስለዚህ ሶስት ሴቶች በጣም ይወዱታል። እሱንም እንሰራለን ማለት ነው። ሌላ Excellent Studio የቅንድብ ስራውን ተምረው
የቅንድብ የሚቀንድብ አለ ይተከላል ነው።
መተከል አይደል፣ ቴክኒኩ ለየት ያለ ነው። እናንተ ሩቅ ናቸው፣ ሴቶች ግን በሙሉ ያውቁታል። በአሁኑ ሰዓት ombre powder ወይም ombre ቅንድብ ስራ ይባላል። እሱን ነው እና እሱንም እናስተምራለን ማለት ነው። ተማሪዎች እየመጡ ተመዝግበው እናስተምርና graduate ሲያደርጉ ሰርቲፊኬታቸውን ወስደው የራሳቸውን ይከፍታሉ። አሁን የኔ ተማሪዎች በጣም ብዙ ቦታ ከፍተዋል እና የራሳቸውን ከፍተው ባለሙያ ይሆናሉ ማለት ነው።
የራሳቸው ማለት ነው።
ይሄ ነው እንግዲህ እዚህ ቤት ውስጥ እየተከናወነ ያለው። የዛሬ የ3 ዓመት አካባቢ ነው ከአሜሪካን ሀገር የመጣሁት። እዛ አሜሪካን ሀገር Excellent Studio እና አካዳሚ ሲሰራ ነበረ እና አሁን እዚህ ከመጣሁ እንግዲህ 2 ዓመት ከ8 ወር አካባቢ፣ almost 3 ዓመት።
እንደመጣሽ ነው የጀመርሽው እዚህ?
እንደመጣው ይሄንን ቤት ተከራየሁና ያው renovation ያስፈልግ የለም፣ በራሴ ዲዛይን ለመስራት አንዳንድ ነገሮችን በማደርግበት ጊዜ 2-3 ወር በስራ ሄደ ማለት ነው። በአጠቃላይ ስራውን ከጀመርኩ ወደ 2 ዓመት ተኩል አካባቢ ይሆናል።
አሁን ታውቂያቸዋለሽ ብዛታቸውን ያስተናገድሻቸውን ደንበኞች በሁለቱ?
በቃ በየቀኑ ስለምሰራ በዛ calculate ማድረግ ይቻላል እንጂ አላውቅም፣ ግን ብዙ ነው። ወረፋ አለን በጣም። ወረፋችን አንዳንዴ 2 ወር ከዛ በላይ ሊያስጠብቅ ይችላል። ግን exception የሆነውን በጣም አስቸኳይ የሆኑትን ሰዎች ደግሞ የምንቀበልበት የራሳችን መንገድ አለን። ማለትም cancellation ምናምን ይኖራል። እንዲህ እንዲህ እያልን ነው።
ፍራንካው ግን እንዴት ነው አይሉ እንደው ሳት
ፍራንካው እኔ እንግዲህ እንደምታውቀው እኛ ድሮ አሜሪካ በነበርን ጊዜ ከምናስከፍለው 3 እጥፍ ወርደን ነው እየሰራ
አሁን estimation የታወቀው ለምሳሌ አንድ ነው እዚህ ያለው አሁን አንድ ወንድ ነው በፀጉር ነው በፀጉሩ መጠን ነው ወይስ ሙሉ ለሙሉ እንደተመለጠ ከፊል መላጣ ተብሎ ይለያል ለዋጋው?
አሜሪካን ሀገር አይደለም። በአብዛኛው most of the time ተመሳሳይ ነው ዋጋው።
በጣም ትንሽ ነገር ይዘው ካልመጡ በስተቀር። ምክንያቱም በዚህ ወረፋ በበዛበት ስቱዲዮ ውስጥ አንድን ሰው ያንን በቂ ጊዜ ሰጥቶ ለመስራት ሌሎችን ሁሉ ማባረር አለብን። ስለዚህ fair ለመሆን ዞሮ ዞሮ የሚፈለገውን አገልግሎት ተደጋግሞ መጥቶ ተሰርቶ satisfied ሆኖ ደስ ብሎት እስኪሄድ ድረስ ስለምንሰራ ዋጋችን በአብዛኛው ተመሳሳይ ነው።
ሙሉ መላጣ እስከሆነ?
ሙሉ መላጣ።
ሙሉ መላጣ ለምሳሌ ፀጉር የሌለው ከዚህም ከዚህም ከሌለ በቃ ከጺሙ ነው የሚወሰደው።
አይ፣ አይደለም። ይሄ ቴክኒክ ለየት ያለ ነው። እንደ ንቅለ ተከላው ፀጉርን ከአንድ ቦታ ወስደው ወደ አንድ ቦታ መትከል አይደለም።
አይለያል ይሄ?
No፣ ይሄ ቴክኒኩ በጣም የተለየ አዎ፣ አይደለም።
እኔ እኮ እንደዛ መስሎኝ ነው እኮ።
አዎ። ለዚህ እኮ ነው ይሄ በጣም ለየት ያለና የተወደደበት ምክንያት። አሁን ብዙ ፀጉር የሌላቸው ሰዎችም በዚህ በእኛ አገልግሎት ተጠቃሚ ሆኑ ማለት ነው። ምንም አይነት ፀጉር አያስፈልግም። ከአንድ ቦታ አንስተህ አንድ ቦታ የምትከተው ፀጉር እንዲኖርህ ወይም ይዘህ እንድትመጣ አያስፈልግም። ራሳችን hairline ኑን create አድርገን typical ፀጉር በሚመስል፣ የፀጉር ስትሮኮች በሚመስል በቴክኒኩ እንደዛ አይነት ፀጉር ያገኛል። ይሄ award ተሸላሚ ቴክኒክ ነው። By the way, invention ኑ award ተሸላሚ ነው። በጣም popular።
እንዴት አሰብሽው? ምን ነው እንደ አይነት የፀጉር ስራ፣ እንደ አይነት የውበትን ስራ ከመጀመሪያው ፍላጎቱ ነበረሽ ለመጀመር፣ ለመስራት?
ምንድነው፣ ነገርን ነገር ያነሳዋል እንደሚባለው አንዱ ሙያ ውስጥ ስገባ ሌላ fascinated የምሆንበት በጣም ደስ የሚለኝን ሙያ አያለሁ። ከዛ ተነስቼ ነው እና የ skin care ባለሙያ ሆኜ ስሰራ እዛው spa ውስጥ ስለሆነ ብዙ አይነት ሰዎች ብዙ አይነት አገልግሎት ሊወስዱ ይመጣሉ እና ደስ ሲልህ ስታይ ኦ ይሄኛውን ነገር ብማር ወደሚለው decision እየመጣው ነው። መጀመሪያ ቅንድቡን የሴቶችን የቅንድብ ስራ ተማርኩና እሱን መስራት ጀመርኩኝ። እሱን አንድ 3 ዓመት ከሰራው በኋላ እንደገና scalp micropigmentation ኑ ሳየው wow ነው ያልኩት። ምክንያቱም before እና after ኡ አይተህ ከሆነ የልጅነት መልክ ነው የሚመልሰው።
አሁን ከዚህ ከፀጉሩ፣ ከወንዶች ፀጉር፣ ከሴቶች ቅንድብ በተዛማጅ ደግሞ ትምህርትን ትሰጫለሽ።
አዎ።
ምን አይነት ትምህርት ነው የሚሰጠው ትምህርቱ?
ይሄ አሁን የሴቶች የምሰራው ombre የቅንድብ ስራ demand ኡ በጣም high ነው፣ ማለት ፈላጊው ብዙ ነው።
ሴቶች ሴትና ውበት።
ለሴቶች። አዎ፣ ሴትና ውበት። በዚህ ላይ ገላግሌ ነው። ቅንድባቸውን በየቀኑ መስራት መኳል ሳያስፈልጋቸው ጠዋት እንደተነሱ ቁልጭ ያለች ፊት ሰጥቷቸው አያስፈልጋቸው።
ኮስሞቲክስ ቤትም ያስፈልጋቸው
ያ 3 ዓመት ይገለገልበታል። ስለዚህ ብዙ ሰው ነው የሚመጣው እና አየሁት እኔ ብቻዬን እንደማልችለው፣ ሌሎችም አሉ፣ ግን ያም በቂ እንዳልሆነ ሳይ እውቀትን ወደ ሌላ ሰው ማስተላለፍ እነዛም ሰዎች ይጠቀማሉ። እኛ ጋር መጥቶ በጣም ብዙ እንትን የሚለው ሰው ይከፋፈላል ብዬ ነው። Still ያው ስራችን ቆንጆ ስለሆነ አሁንም busy ነን። ግን እነዛም የተማሩት ልጆች በጣም ቆንጆ ሆነው እስኪወጡ ድረስ ስለማለቃቸው ውጤቱ ጥሩ ነው።
ስለዚህ ምን ያህል ይፈጃል አሁን class ኡ የሴቶች ለቅንድቡ የሚሰጠው? ለወንዶቹ አልጀመርሽም? የእሱን በወስድ እኔ
አልጀመርኩም። እሱ ምክንያት አለኝ ያልጀመርኩበት። የሴቶቹ አንድ ወር ይፈጃል። አብሬ የማስተምራቸው ነገሮች ስላሉ ከ technical ውጪው በጣም አስፈላጊ ነው። ለምሳሌ እኔ የ skin care ባለሙያ ስለሆነ እንደ skin care፣ እስከ skin type፣ skin condition የመሰሉትን ነገሮች፣ anatomy፣ physiology የመሳሰሉትን ነገሮች በዛ ጨምረው ይማራሉ ማለት ነው። Color theory አለ። እንዴት አይነት color ለአንድ ለየትኛው skin tone፣ undertone፣ skin undertone አለ። እሱ ሁሉ አብረው ስለሚማሩ ለአንድ ወር።
እዚህ ከሰውየው ተፈጥሮ፣ ከሴትየዋ ተፈጥሮ ተዛማጅ መሆን አለበት።
እንደዛ ነው። ዝም ብሎ ተነስቶ የሚደረግ ነገር አይደለም። በአጠቃላይ አሁን አሜሪካን ሀገር ለምሳሌ በጣም ጥንቃቄ ያለው ነገር ነው። ወይ nursing የተማረ ሰው ወይ ደግሞ skin care ባለሙያ ወይ ደግሞ ከእንደዚህ ከ anatomy ጋራ ንክኪ ከሰውነት ጋራ የሰውነት ውስጠኛውን የሰውነት ክፍል የሚያውቅ ባለሙያ ነው እዚህም ውስጥ እንዲገባ የሚያደርጉት። እና state board exam የሚባል አለ። ከተማርክ በኋላ እሱን ፈተና ወስደህ ከዛ በኋላ license አግኝተህ የምትሰራው ነገር ነው። ግን እኔ ደግሞ እዚህ ስመጣ ያ ሁሉ የተማርኩት ስለሆነ በትምህርቱ ውስጥ እዛ አሜሪካን ሀገር የሚጠየቀውን ነገር አካተትኩበት።
የዛኛው ሙሉ ወደዚህ ያመጣሽው?
አመጣሁት። የዛ እንዳለ ቴክኒኩን ብቻ እንደ ጸጉር ቤት ጸጉርን ማንም መስራት ተምረህ የምትገባበት አይነት አይደለም። Detail አለው ማለት ነው።
አሁን የአሜሪካው company ሽ እና በዚህኛው company sister companies ናቸው።
የአሜሪካኑ እንዴት ነው? እዚህ ስመጣ ሁሉ ሰው ያስፈራራል፣ ትፈራለህ እና ትቼው እንዳልመጣ አይነት ነገር ነው የተው እንትን ያልኩት። ብዙ ሰራተኛ የለውም፣ ግን pause አድርጌው ለጊዜው bill ኦችን ከዚህም ቢሆን ከዛም ቢሆን በሚሰራው ነገር እየተከፈለ ተዘግቶ እንዲቀመጥ ነው ያደረኩት። ሌላ ሰው ባለሙያ ስለሌለ እግሬን አስገብቼ እዚህ ወደዋለሁ ወይ፣ ይስማማል ወይ፣ ሰው ሲወደዋል ወይ፣ demand ኡስ አለ ወይ የሚለውን ይሄ test አለ አይደል?
የገበያ ጥናት።
የገበያ ጥናት እሱን ለማድረግ ያህል ነው። So አሁን ምንድነው የሆነው? ይሄ እዚህ ጋር settle ሳረግና እዚህ በቂ ጊዜ በሚኖረኝ ጊዜ እዛ አንዳንዴ እየሄድኩ book የሚደረግበት ሁኔታ እዚሁ አመቻቸውና ጠርቀም ሲል እሄዳለሁ፣ እዛ እሰራለሁ። ሌሎችም ሀገሮች እሄዳለሁ። አሁን ከ September 15 እስከ October 15 ዱባይ እሄዳለሁ። ዱባይ እሰራለሁ።
ስለዚህ mobile service ም ልትሰጪ ነው ማለት ነው? ተንቀሳቃሽ።
አዎ፣ አስፈላጊ ነው በጣም። እዚህ ነው የምሰራው በአብዛኛው። ስራው ብዙ ቦታ አይፈልግም። ያው በአብዛኛው ውጭ ያለውን ያየኸው ስራው መጠነኛ ቦታና ንጹህ atmosphere ነው የሚፈልገው ማለት ነው። እኔም ስለሆንኩ የምሰራው እዚህ ነው የምሰራው። ደንበኞቻችን እዚህ ነው በደንብ አሳምሬ የምልካቸው።
በዚህ ነው የሚታየው። አሁን የኔ ፀጉር እንዴት ነው የሚታየው ፀጉሩ?
እንዲሁም በአይኔ አየዋለሁ። ከዛ በኋላ ደግሞ
አሁን ምንድን ነው የሚያስፈልገው? ይኸውልሽ አሁን እዚህ ከፍቷል፣ እዚህ ከፍቷል። አሁን ሁለት በር ያለው ግቢ መስሏል።
አሁን ለምሳሌ
ይኸውልሽ።
አዎ፣ አሁን ለምሳሌ ይሄኛውን ብሰራ hairline ህን በደንብ አስተካክዬ ካወጣሁት በኋላ እዚህ ጋር ዝርዝር ያሉትን በሙሉ ሞላቸዋለሁ ማለት ነው። ከፀጉሬ ጋር ተዋህዶ ፍጹም ፀጉር ይሆናል።
ሲያድግስ?
ሲያድግም ምንም ችግር የለም። እዛው ላይ ያድጋል። More ፀጉሩ የበለጠ support እንዳገኘና neat clean የሆነ ፀጉር እንደወጣው።
Long last ነው የወንዶቹ ግን?
10 ዓመት ከዛ በላይ። ለምሳሌ ከ10 ዓመት በላይ የሆነ ሰው አጋጥሞኝ ለ touch up የመጣ ገና መጀመሪያ 14 ዓመት ምናምን ይሆነዋል ይሄ ነገር ከጀመረ።
ከተጀመረ በዓለም አቀፍ ደረጃ?
አዎ፣ በዓለም አቀፍ። እና ኒውዮርክ ተሰርቶ ለ touch up ወይም ደግሞ እንደገና ለመሰራት ፈልገው መጥቶ ነበር እና ከ10 ዓመት በላይ አልፎታል። ግን 30 40% still ጸጉሩ ላይ አለ። ይህ ደግሞ በደንብ አድርጌ ድብን አድርጌ ለሚቀጥሉት 10 ዓመትና 20 ዓመት።
ተሰምሮበት ነው የሚሰራው? ማስመሪያ እዚህ
ተሰምሮ፣ አዎ፣ ተሰምሮ ያው እንትን ከሌለ አሁን ያንተ ጸጉር ራሱ ስላለ ራሱ ይመራል፣ መሙላት ብቻ ነው። ግን ምንም ጸጉር የሌለው በደንብ hairline ኑ እንደዚህ ተሰምሮ ወጥቶ አይቶት ቅርጹን አይቶት ከወደደው በኋላ ነው።
እነዚህ ካሜራዎች ናቸው እነዚህ
አይደለም፣ እነዚህ ካሜራዎች ሳይሆኑ እነዚህ በምሰራበት ጊዜ ለዚህ ያደርግና ይሄ more ጎላ አድርጎ ያሳየኛል ማለት ነው።
Like እንደ ማይክሮስኮፕ ነው።
እንደዛ አይነት ነገር።
ቀዳዳውም ይታያል። የፀጉር ቀዳዳ።
ያ የፀጉሩ ሁሉን ነገር ያላየሁትን በአይኔ ያላየሁትን ሁሉ በዚህ ያሳየኛል። እሺ እንግዲህ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እና ወደ ውስጥ ግባ።
ግን አሁን ይሄ ጋለሪ ነው ምንድን ነው? መኖሪያ ቤት ነው?
ቤትም ጋለሪም ነው።
መቼ መቼ ነው ግን የምትሰሪያቸው እነዚህ?
በትርፍ ሰዓቴ ብቻዬን በምሆንበት ጊዜ በቃ ጆሮዬ ላይ የምሰማው ነገር የማዳምጠው ነገር አረግና ስራዎቼን እሰራለሁ።
አሁን ይሄ ቤት እንግዲህ ጠዋት ስትነሽ መጀመሪያ ምንድን ነው የምታደርገው? አሁን በዚህ ቤት?
መጀመሪያ ያችን መስኮት ከፍትና አየሯን ነው የምምገው እና እግዚአብሔር እናመሰግናለሁ ስለማለዳው ደስ ይለኛል።
አሁን ይሄ ምን አይነት art ነው? ሰፌድ ነው?
ይሄ አሁን ሰፌዱን እውነት ለመናገር እኔ አልሰፋሁትም። የሰፉት አሉ፣ ግን እኔ spray paint አደረኩና ትንሽ አሳመርኩት ማለት ነው።
እሴት ጨመርሽበት ማለት ነው።
አዎ፣ እሴት ጨመርኩበት። ያው እንደምታየው view አያምርም? Beautiful ነው በጣም። እዚች ጋር ማታም ጠዋትም እዚች ጋር መቆሜ እንደ አንድ በጣም ደስ ይለኛል።
አዲስ አበባን እያየሽ ስለዚህ እዛ አሜሪካ ሆነሽ የናፈቀሽን ሁሉ እዚህ ነው የምታካክሽው ማለት ነው።
አዎ፣ የአሪቲ ጠጅ ሳሩ ምንም ሽታ ሁሉ ብዬ እዚች ጋር ስበዋለሁ። ደስ ይላል በጣም።
አሁን ምን አይነት ስዕል ነው ያለሽ እዚህ? ስንት ስዕል አለሽ?
ብዙ ስዕሎቼ ጋለሪ ውስጥ ናቸው ያሉት፣ እዛ የሚሸጥበት ቦታ ማለት ነው። Century Mall ውስጥ downstairs ያለው ጋለሪ ውስጥ የሌሎች አርቲስቶችም አለ፣ የኔም ተጨምሮ አለ። እዚህ ደግሞ አንዳንድ ከቤቴ ጋር ሊሄዱ የሚችሉትን ያምራሉ ብዬ የምላቸውን አስቀርቼ እንደዚህ ይኸውልህ፣ አሁን simple የሆነ አይነት art ነው፣ ግን ከ matching ጋር በጣም ደስ የሚል atmosphere ይፈጥራል።
ቀለም ምርጫሽ ደግሞ ይገርማል። ቢጫ ቀለም።
ቢጫ ቀለም ጠዋት ስትነሳ ፈካ ያደርግሃል። በጣም Energy ይሰጣል።
Energy የሆነ
አዎ፣ ደግሞ እንትንም የቀለም ሳይኮሎጂ ያላቸውን search ብታረግ ቢጫ እንደዛ ነው። ግን የኔ color ምርጫ በአብዛኛው ቢጫ ላይ የተመሰረተ አይደለም። ትንሽ ለየት ያለች ናት። Turquoise የምትባል color ናት። እዛ ጋር የምታይ ከሆነ አለች፣ እሷ ናት። ግን ብዙ ቦታ እሱ ሲደረግ ትንሽ ይከብዳል። ይሄ ግን ጠዋት ስትነሳ እንደምን አደራችሁ ብሎ ይቀበላል፣ ቀኑን ያበራልሃል።
እስኪ ስለ ህይወት ደግሞ እናወራ። አሁን ቅድም ስለ ስራ በሰፊው ስላወራን፣ አሁን ደግሞ እስኪ እንዴት ነው አሁን ከአሜሪካን ሀገር መጣሽ፣ እዚህ ካለሽ በኋላ ህይወት ምን ይመስላል? አሜሪካን ሀገር የለመደ ሰው እና እንግዲህ ወደ ሀገር ቤት ስትመለሽ ደግሞ የተለያየ ነው። እንዴት አየሽው? እስኪ የኢትዮጵያ ህይወት እንዴት ነው ከአሜሪካ ጋር?
Wow፣ በጣም ሁለት የተለያየ life ነው።
ተይ እባክሽ።
በጣም በጣም ብዙ የተለያየ ነገር አለው። እዚህ ሆነ እዛን የምትናፍቅበት ነገር አለ። እዛ ሆነ እዚህ የምትናፍቅበት ብዙ ነገር አለ። እና እኔ አሜሪካን ሀገር በስራ በኑሮ ሁልጊዜም እዚህም busy ነኝ፣ እዛም busy ነኝ። ግን at least የተወሰነ ነገር እዚህ ሀገር ስትኖር ሰው እንኳን ባታገኝ ስሜትህ ወይም እንትንህ በሰው የተከበብክ የሆንክ isolated የሆንክ አይመስልህም። ብቸኝነት እንዳይሰማህ ያደርግሃል። እና እሱ በጣም ደስ ይላል።
አሁን ስለ ልጆችሽ እስኪ ደግሞ እናወራ። አሁን በጣም ብዙ ብዙ ጊዜ ያወራሽው ነገር ነው። በተለይ አሜሪካን ሀገር ከሄድሽ በኋላ ከዚህ ድንገት በመሄድሽ በጣም ብዙ ፈተናዎችን ያው ልጆች ለማሳደግ ስትይ የሄድሽባቸው መንገዶች አሉ እና ያን ሁሉ መንገድ አልፈሽው አሁን ላይ ቆመሽ ስታዩ እናትነትን እንዴት ትገልጫዋለሽ መንገዱን?
በጣም እናትነት unconditional ወይም ደግሞ ምንም መጠን limit የሌለው ፍቅር የምታየው እዛ ላይ ነው። ማንንም ሰው ልትታገሰው በማትችለው ደረጃ ነው። በሁሉም መልኩ ያው ልጆች ገብተዋል እና ሁሉን ነገር ከራስህ የበለጠ የራስህን ፍላጎቶች የራስህን ስሜቶች ዘግተህ ለሰው መኖር የሚያስተምርህ እናትነት ነው እና በጣም ዋጋ ያስከፍላል፣ ግን ደስ የሚል pleasure አለው። ያ ነው ሰውን ሁሉ የሚያቆመው ማለት ነው። እና ደስ ይላል። ብዙ ዋጋ ይከፈላል። ብዙ እናቶቻችን፣ የኢትዮጵያ እናቶቻችን በተለይ እንጨት እየተሸከሙ፣ ልብስ እያጠቡ፣ እንጀራ እየጋገሩ ልጆቻቸውን ያሳድጋሉ። ግን ሲደግሙ ደግሞ ታያለህ። ልጅ ደስ የሚል pleasure ስለሚሰጥ ነው እና ያ ነው ያው ደስ
ከ background ሽ፣ ከእናትሽ ከቤተሰቦችሽ የወረስሽው ነገር የለም? ምሳሌ ልጅ አስተዳደግ ላይ አንቺ ስታሳድጊ?
I think ፍቅርን፣ selfless መሆንን፣ ራስን መተውንና ለሌሎች መኖርን ከእሷ ብዙዎቻችን፣ ማለት ብዙዎቻችን ስል family member እህቶቼ፣ ወንድሞቼ እንትን ያልን ይመስለኛል። በጣም ያንን ከእሷ ተምረናል። ነፃ ፍቅር መስጠት፣ አለመቁጠር ይህ ነው። ውለታ ውሎ ለከሌ ዋልኩለት የማይል ሰው የለም። እሷ እንደዛ ነበረች። ለልጆቿ በተለይ በቃ በጣም ነበረ ዋጋ የምትከፍለው። ያንን አይተናል። ያንን አይተን ማደጋችን Selfless እንዳንሆን፣ ለራሳችን እንዳንኖር ያደረገን ይመስለኛል። እና ብዙ አባቴ moody ነበር፣ ኃይለኛ ነበር፣ ቀበጥባጣ ነበር። አዎ፣ በጣም ብዙ ድራማ ነበር ቤት ውስጥ። ያንን ሁሉ ታግሳ ልጆቼማ ለሌላ ሰው አሳልፌ አልሰጥም፣ እኔ ትቻቸው ብሄድ ነገ ሌላ ሰው ነው የሚያሳድጋቸው ትል ነበር። እንደውም ጓደኞቿ ሁሉ በቃ ሂጂ ትተሽው ሂጂ ምናምን ይሏታል። እሱ ማስተዳደር ይችላል፣ ቢያስተዳድርስ እሱ ነገ ሌላ ማምጣቱ አይቀርም አይነት ነገር አለ አይደል? ወላጆቻችን እንደዛ ዋጋ ከፍላ ነው ያሳደገች እና አሁን በህይወት የለችም፣ ግን ብትኖር በጣም ዋጋዋ ምን ያህል ታላቅ እንደሆነ ሁልጊዜ እነግራት ነበረ። ግን ያው እግዚአብሔር አዋቂ ነው።
የህይወት መንገድ ነው።
እሷ ደግሞ ትታው ያለፈችው ብዙ ነገር አለ በእኔ ውስጥ፣ ጸጋ ናቸው።
ሴት ልጅ አንቺ ብቻ ነበርሽ ወይስ ሌላ እህቶች ወንድሞች?
አይደለም፣ እኔ አራተኛ ልጅ ነኝ። ሁለት ታላላቅ ሴቶች ነበሩ፣ አንድ ወንድ ነበረ። እኔ አራተኛ ልጅ ነኝ።
አራቱንም ልጆችን እዚህ ነው የወለድሽው። አሜሪካን ሀገር ስትሄጂ ያው እነሱም ተከትለውሽ ወደዛ ሀገር ሄዱ። ይህ ልጅ የማሳደግ ባህሉ ያው ኢትዮጵያና የአሜሪካ የተለያየ እንደሆነ ያው challenge ኦቹ ፈተናዎቹ እንዳሉ ሆነው ማለት ነው። አልከበደሽም? የልጅ ማሳደግ ባህሉ የዛና የዚህ የተለያየ ያልሆነ?
ምን ጥያቄ ምን ጥያቄ ያለው? ልክ ብቻህን በረሃ ላይ አንድ ሰው ወስዶ ቢያስቀምጥህ ግራና ቀኝ ምንም የምታየው ነገር ሳይኖር እንደዛ አይነት ስሜት ነው የሚሰማ። በቃ isolated ነው የምትሆነው። በዛ ውስጥ ብዙ የማታውቃቸውን ነገሮች ታያለህ፣ ትለማመዳለህ ማለት ነው። እዚህ ሆነህ የማይሰሙህ ነገሮች፣ ጫና፣ እዚህ ሀገር ስንኖር ጫና ቢኖርም ጫናውን share የሚያደርጉ ብዙ ሰዎች አሉ።
ቤተሰብ ቅርብ የሆነ።
አዎ፣ በጣም ብዙ ሰዎች አሉ። ያ ነገር በሌለበት ነውና በጣም ነው ውጭ ሀገር የሚከብደው። እንዲከብድም ተደርጎ system ኡ ተሰርቷል። ምክንያቱም ሁሉን ነገርህን አንተ ነህ እንዲሆን ተደርጎ ነው የተሰራ። እናት መውጣት አለባት፣ መስራት አለባት፣ ገንዘብ ማግኘት አለባት። መታ ቤት ውስጥ ደግሞ ቤቱ take care ማድረግ አለባት። እሱ እዚህም ያለ ቢሆንም at least ቤት ስትገባ ሰው አለ። እዛ የተዘጋ በር ከፍተህ ነው የምትሄደው። ያም እኮ ደግሞ ቢሆን ፍራንኩ ቢኖር እኮ at least አቋራጭ መንገድ አይጠፋም ነበር አይደል? እሱ ደግሞ ወዲያው አይመጣ፣ ዋጋ ያስከፍላል።
አዎ፣ ስትጀምሪ ልጆች ካሉ እንዴት አድርገሽ ጀመርሽ ከልጆች ጋር?
ያ በጣም የግድ የሚሆንበት ጊዜ መጣ። ለተወሰነ ጊዜ ሳልሰራ ለመኖር ሞክሬ ነበር። ትንሽ ሳንቲም ይዤ ስለነበር ምናምን እሷን እስከምጨርስ ድረስ አዎ፣ የግድ ሲሆን መግባት ባለባቸው ትምህርት ቤት ከገቡ በኋላ የግድ ሲሆን በጣም ከባዱ ደግሞ እሱ ነበር ለእኔ በተለይ።
Save ያረግሻት ነው።
አንድ ጊዜ ምን አጋጠመኝ መሰለህ? እኔ ስራ ሄጃለሁ። ከስራ ስወጣ ልጆቼን ከትምህርት ቤት ባሱ የሆነ ቦታ ላይ ያቆማቸዋል አይደል? እነሱን ወስጄ እንትን ማለት አለብኝ። እንደ አጋጣሚም የተለያየ ትምህርት ቤት ስለሆነ የሚማሩት የተለያየ ቦታ ነው የሚቆሙት።
ስለዚህ ተሰብስቦ ነው ይዘው የሚመጣ።
ባሱ የተለያየ ነው እንጂ የተለያየ ትምህርት ቤት ባስ፣ የተለያየ ትምህርት ቤት። ግን እኔ የማወራልህ የትንሹ ልጄ ነው። ትንሹ ልጄ ትንሽ ስለሆነ እኔ ቆሜ ከባሱ ሲወርድ መቀበል አለብኝ። ከዛ ከስራ ስወጣ መንገድ ተዘጋጋ፣ ባሱ የሚያቆምበት ሰዓት ደረሰ። እንዴት አድርጌ ሮጬ እዛ ልድረስ? ልቤ ሊፈነዳ በቃ በጣም ነበር ጭንቀቱን እንትን ያለኝና ሰዓቱን ስራ ያለው ደረሰ። ምን ሆነ? እነሱ ደግሞ የትምህርት ቤት ባስ ደግሞ በየሰዓቱ በየሰከንዱ በየደቂቃው የተመደበለት ሰዓት ስላለ ከዛ እኔን የኔ ልጅ ካወረደ በኋላ የግድ መሄድ አለበት። መንገድ ላይ ጥሎት አይሄድ። እኔ እዛ የለሁም። አስበኸዋል? የ5ና የ6 ዓመት ልጅ። ከዛ ፊት ለፊት የዚህ የአፓርትመንት መኖሪያ ቤት ነበር። እዛ management office አለ አይደለ? Office ውስጥ የሚሰሩ ሰዎች አስገብቶ ደውሉላት ብሎ ስልክ ሰጥቶ እሱ ሄደ። አሁን እነሱ እዛ ደወሉና የነህሚያ እናት ነሽ አሉኝ። አዎ ስል በ5 ደቂቃ ውስጥ ማትደርሺ ከሆነ ለፖሊስ ደውለን ልጁ እናስረክባለን አለ።
ልጁን እናስረክባለን።
ኧረ ግድ የለም በ5 ደቂቃ እደርሳለሁ አልኩ። 5 ደቂቃ፣ የ5 ደቂቃ 5 ሰዓት ሆነብኝ። እዛውም 5 ደቂቃ አሳልፌያለሁ፣ ግን ልቤን አስበው እና እንደዛ አገኘሁትና ሄጄ ተጠመጠምኩበት። እንዲህ አይነት ብዙ በየቀኑ የሚያጋጥሙ ነገሮች አሉና ቀላል አልነበረም።
እንደ አሁን እነዛው ሁሉ ፈተናዎች አልፈሽ አሁን ልጆችሽ አድገው እንግዲህ ለቁም ነገር በቅተዋል። መለስ ብለሽ ስታስቢው ምን ይሰማሻል?
የማያልፍ ነገር የለም። በጣም የማያልፍ ነገር የለም። ለሌሎችም ያንን ነገር መናገር ነው የምፈልገው። ገብቶሃል? በጨለማ የሆነብን ጊዜ ሁሉ ያልፋል እና ተስፋ አለመቁረጥ፣ ጸጋ ነው ብሎ አለመቀበል፣ fight መታገል።
ኪነ ጥበብ ሙያ ላይ ተነስተሽ ነው የሄድሽው። ከዛ በፊት ፊልሞችን ሰርተሻል። ከዛ አሜሪካን ሀገር ከሄድሽ በኋላ በተለየ የህይወት መስመር ውስጥ ነው የገባሽው። በወቅቱ ፊልም ስታይ ወይ ድራማ እንዴት እንደ የኪነ ጥበብ ስራዎች ስታይ ወይ እኔም እኮ እዛ ብሆን እነዚህን እኮ ሰራ ነበር። አንዳንዴ ቁጭት ያው ከብዙ ጓደኞቻችን የምንሰማው ነው እና እንደዛ አይነት ተሰምቶሽ አያውቅም?
አዎ፣ በጣም ይሰማኛል። በጣም የሚገርም የሚሰማኝ ብዙ ነገር ነበረ። Like ቦታዬ ከዛ በላይ መስራት እንደምችል ይሰማኛል። ካለሁበት situation በላይ potential እንዳለኝ ይሰማኛል። እና ግን አለመሆኑ አለመሆኑ ያናድደኛል።
አለመሆን
እንደገና ደግሞ አንዳንድ ጊዜ I wish I knew፣ ይሄንን ነገር ቀደም ብዬ ባውቀው ብለህ የምትናደድበት ነገር አለ። Information ን ignore ማድረግህ ያናድድሃል። Like ሰዎች የሚሰጡ የምታየው እያንዳንዱ በቃ አሁን እኮ ምንም ነገር አላሳልፍም፣ እጠቀምበታለሁ። Information ኦችን በሙሉ ሰበስባለሁ፣ እጠቀምበታለሁ እና ያ ሁሉ ማስተዋል የመጣው ignore ከማድረግ ብዙ መጎዳት እንዳለ ስለገባኝ ይመስለኛል። ገባ እና ይቆጨኛል። በ art ኡ፣ በጽሁፉ፣ በሌላውም፣ በ life፣ በ business ም ቢሆን በብዙ ነገር።
አሁን እንደዚህ ይዘራል፣ እንደዚህ ይደረጋል።
ያው ይቆጨኛል። ጥሩ ሲሰሩ ደስ የሚለኝን ያህል፣ ለምሳሌ በፊልሙ ወይም በሌላ ጥሩ ሲሰሩ ደስ የሚለኝን ደስ ይለኛል። ለምንድን ነው? ነገ ለእኔም በር ይከፍትልኛል። አይን ከማየት አይሞላም እና አንድ ጥሩ ነገር ስታይ ሌላ ይፈልጋል አይንህ።
ሌላ መልካም ነገር ይፈልጋል።
አዎ። ግን ደግሞ በማይሆን ነገር ያለ ቦታቸው የሆኑ ሰዎች ደግሞ ገብተው እንትን ሲሉት፣ የሰውን ልብ ሲያዝሉ ሳይ ወይኔ እላለሁ። በቃ።
ስንት ፊልም ነበር ከመሄድሽ በፊት ሰራሽው?
የበረዶ ዘመን ረዥም ተከታታይ የነበረው ስለሆነ እሱ እንደ show በለው episode ነው። ከዛ ውጪ ሳራን ነው። ከዛ ሌላ ደግሞ ብዙ documentary ፊልሞች።
አንድ ሲያጨቃጭቅ የነበረን ፊልም ነበር አይደል? መጨረሻ
አዎ፣ ሲያጨቃጭቅ የነበረ ፊልም ነበር የባህር በር የሚል። እሱም ላይ ሙሉ በሙሉ ሳይሆን partially የኔም እጅ ነበረበት እና እሱም ብዙ ነገር documentary ፊልሞች ጀርባ፣ ማስታወቂያዎች ጀርባ በዛን ጊዜ በጣም active ሆኜ የምሰራበት ነበር። ጠዋት ወጥቼ ማታ የምገባበት ጊዜ ነበር እና ያ ሁሉ ሆን ቀርቶ የቤት ልጅ ስትሆን imagine።
አሁን ቁጭት አለሽ? ያ ጊዜ እንደዚህ ባያልፍ ብለሽ ትቆጭበታለሽ ነው? አይ proudly ሰርቼበታለሁ፣ ተጠቅሜበታለሁ ነው የምትይው አንቺ በስደት ላይ የነበርሽበት ወይ አሜሪካን የነበርሽበትን ጊዜ?
እያንዳንዷን ነገር እግዚአብሔር ረድቶኝ ተጠቅሜበታለሁ። በቃ በዛን ጊዜ እንደዛ feel ባረግም ለካ የራሱ የሆነ process ነበረው። ገብቶሃል?
ሂደት አለው።
እንዴ ሂደት አለው። ዘለህ እንትን ላይ አትወጣም። ቅርንጫፎቹን ረግጠህ ነው ዛፍ ጫፍ ላይ የምትወጣው እና ያ ነው እንጂ እያንዳንዷን ደቂቃ የተጠቀምኩባት ይመስለኛል። አሁን ዞር ብዬ ሳየው ማለት ነው። ገባ? ልጆችን ማሳደግ፣ ትልቅ ስፍራ እግዚአብሔር ሲያደርሳቸው ማየት እሱ በራሱ ራሱን የቻለ ነገር ነው። መቼም እኔ ያደረስኳቸው አለ እግዚአብሔር ካልተጨመረበት፣ ገብቶሃል። በራሴ ላይ ደግሞ የሰራሁት ራስህን እኮ develop የምታደርግበት፣ በራስህ ላይ መጥፎ ባህሪዎችን እየቀረጽክ ጥሩ እንዲኖር የምታደርግበት፣ የምታነብበት፣ የምታስተውልበት ጊዜ ራሱ በረሃ ላይ ነው የምታገኘው። ገባ? እሱ ላይ the best version of myself፣ አሁን በጣም ጥሩ ማንነት ያለኝ ይመስለኛል። እና ያ ሁሉ በዛ ውስጥ በማለፌ ነው ብዬ አስባለሁ። ሌላውን ደግሞ financial gain በምትለውም ደግሞ ባለኝ ጊዜ ተጠቅሜ በትምህርት ላይ ትምህርት፣ እንደገና ትምህርት፣ ትምህርት ላይ እንደገና ትምህርት እዚህ ያደረሰኝ እሱ ነው። አጣጥፌ እጄን ጸጋ ነው ብዬ ብቀበለው፣ accept ባረገው ነው same thing አንድ situation ላይ ነበር የምታየኝ፣ እኔም ራሴን ማገኘው ያኔ ነው እንደውም መጸጸት።
በጣም ተቸገርኩበት ካልሽው ጊዜ ወጥተሽ መልካም የሚባለው በቃ አሜሪካን ሀገር ይሄ እንደው መልካም ህይወት ኖርኩ እስከምትይበት ያለው ጊዜ እንደው ላንቺ የረዘመ ነው ያጠረ ነው? ምን ያህል ጊዜ ፈጀ?
የመጀመሪያው 5 ዓመት የጨለማ ጊዜ ነበር ለእኔ፣ በጣም የከበደብኝ ጊዜ ነበር። ግን አሜሪካን ሀገር ሁሉ ጊዜ ልትቸገር ትችላለህ። ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። Like permanent solution እስከምታገኝበት ድረስ ማለት ነው። ወይም permanent solution ብዬ የምለው እንግዲህ ትምህርት ቤት ሄደህ በእውቀት ራስን እንትን ስትል እዛ ጋ ብትወድቅም እንትን አትልም፣ አትጎዳም። ሌላ opportunity፣ ሌላ አማራጭ ወደ ተሻለ ነገር ነው እንትን የሚል። ያ ካልሆነ ግን ብዙ ሰው አንድ ጊዜ ይሰራል፣ አንዴ ስራ ያጣል፣ አንዴ ይወጣል፣ አንዴ Bill ኡም ይበዛል።
bill ኡም ይበዛል።
ብሩን ወደ እንዲህ ቅድድ አድርጌ ለሁለት ልጠቀምበት ይሆን ትላለህ። እና ግን የመጀመሪያው 5 ዓመት ለእኔ ከባድ እሱ ነው።
ከዛ እንግዲህ ለመድሽው፣ ሀገሩን ወደድሽው፣ ልጆችሽም አደጉ። ወደዚህ ለመምጣት ስትወስኝ ምናልባት እዛ አራት ልጆች ይዘሽ የቆየሽ ነሽ፣ አንድ ቤት ውስጥ ከአራት ልጆች ጋር የኖርሽው። ወደዚህ ስትመጪ ደግሞ በተቃራኒ ነው። አሁንም ስትሄጂ የነበረው ችግር አሁን ወደዚህ መምጣቱ መቼም አይቀርም። ቅር አላለሽም? ብቻሽን ስትሆኚ ከዛ ከብዙ ቤተሰብ ውስጥ ወጥተሽ ብቻሽን ለመኖር ስትወስኝ?
በጣም ለምን እንደማላርፍ እኔ ግራ ነው የሚገባ። ከዚህ ስሄድ ጓደኞችን፣ ቤተሰቦችን፣ ነገሮችን ትቼ ስሄድ ያንን adjust ለማድረግ ረዥም ጊዜ ነው የሚወስድብህ። አዲስ ጓደኛ፣ አዲስ ቤተሰብ፣ አዲስ ዘመድ። ደህና ደግሞ አግኝቼ ተረጋጋው ስለሞ ተመልሼ እዚህ መጥቼ እንደ አዲስ ድሮ የማውቃቸው ሰዎች እዚህ ሀገር የሉም፣ ብዙዎቹ ወጥተዋል። ያሉትም በጣም extremely busy ናቸው፣ ቢዝነስ ውስጥ ናቸው ምናምን። አዲስ ነው። ግን life ማለት ያ ነው እኮ፣ በአንድ ቦታ ላይ ረግተህ
እንደዚህ ዥዋዥዌ ነው።
ነው በቃ። ደስተኛ ነኝ ያ እንደዛ አይነት personality ስላለኝ። ገብቶሃል። በአንድ ቦታ ላይ የሰጡኝን ተቀብዬ በዛው freeze አድርጌ የምኖር ሰው ስላልሆንኩ ደስተኛ ነኝ በዛ። እንደዛም የሚሆኑ ሰዎች ብዙ ደስ አይለኝም። Like ብዙ ነገር ማድረግ ሲችሉ በቃ ይሄ ለእኔ ይበቃኛል ጸጋዬ ነው ብለው እንዴ በአንድ ደሞዝ በአንድ ስራ ውስጥ እኮ 30 ዓመት ቆየን ብለው እንደ ክብር የሚያወሩ ብዙ ሰዎች አሉ። እና ሁሉ በደረሰበት ነው መቼም። ግን potential ኣችን እኮ በጣም ብዙ ነው። ፈጣሪ ሲፈጥረን፣ እግዚአብሔር ሲፈጥረን እኮ እኛ ስንሞት የምንጠቀመውና ተጠቅመን ወደ ምድር ልንሄድ ስንል አለ በጣም ብዙ ዲግሪ አለው፣ ብዙ ነገር ሰርቷል፣ ብዙ ቢዝነስ አለው የምትለው እሱ እግዚአብሔር ከፈጠረው ከሰጠው እንትን potential ግማሹን አልተጠቀመም። ገና ብዙ አለ፣ ብዙ መስራት ይቻላል።
ያልደረሰበት አለ።
ያልደረሰበት ብዙ አለ። ስለዚህ አሜን ብዬም አልቀበልም።
ምን አደረግሽ? አሁን የመጀመሪያ ሳምንት እንደመጣሽ ያው መቼም በየሰዓቱ በየእንትኑ መገናኘት ይኖራል።
አዎ፣ እዚህ ምን ነው የምትለው?
እዚህ ከመጣሽ በኋላ እንግዲህ ልጆችሽ አሜሪካ ነው ትተሽ ነው አንቺ በዚህ የመጣሽው።
መምጣቱ በራሱ ውሳኔ ለመወሰን ከባድ ነበር። Because እኔ ባምንበትም ብዙ ሰዎች ብዙ ነገር ይነግሩኛል። ሰውን በሚወጣበት ሰዓት ተመልሼ ልትሄጂ ነው ወይ? For good ብለሽ ሄደሽ ወይ ጉድ ብለሽ ትመጫለሽ ብዙ የሚሉኝ ሰዎች አሉ። እና ግን ፈለግኩ እኔ በቃ እዚህ መምጣት፣ ምክንያቱም ድሮም ኢትዮጵያ መኖር በጣም እወዳለሁ። በጣም የፍቅር personal የፍቅር ሰው ነኝ። Social ነገር በጣም እወዳለሁ። ገብቶሃል? ያ ሁሉ isolated
ያን እዛ አላገኘሽውም?
አላገኘሁትም። የምታገኘው እዚህ በጭልፋ ወይ ደግሞ እዚህ በአካፋ እዛ በማንኪያ አይነት ነገር ነው። ያ ደግሞ አይሆንም።
የወከባ ስለሆነ።
መምጣት አለብኝ ብያለሁ። ግን ስመጣ ደግሞ ሙያ ነው ይዤ ልመጣ የምችለው። አየህ፣ ሙያ ነው ይዤ ልመጣ የምችለው። ከዛ መጣሁ፣ ሁኔታውን አየው። አንድ ቀን ደስ ሲል፣ አንድ ቀን ስትፈራ አለ አይደለ?
ስድስት ስድስት ስትደሰቺ ስትከፊ።
እንደዛ አይነት ነገር እየሆነ ወደ ስራ ውስጥ ገባሁ። ከዛ ወደ ስራው ስገባ ስራው ማጣደፍ ጀመረ እኔን። ሲደክም ብዙ አታስብ።
ሌሎች ነገሮችን ያስረሳሻል።
ያስረሳ። ሲደክም ከመቼው ገብቼ ቤቴ ልተኛ ነው የምትለው። ያቺው weekend ተጠብቃ ሰዎችን አገኛለሁ። So far so good.
So nice። እንግዲህ በህይወት ውስጥ ያው መልካም ነገር ይኖራል። በጋብቻ አብሮ መዝለቅ፣ ያው በመለያየት፣ በመሀል ደግሞ ልጆች ይኖራሉ እና አንዳንዴ በጣም በጥሩ ሁኔታ break up ያደረጉ ሰዎች በልጆቻቸው እኩል decision ይወስዳሉ፣ ውሳኔ ያሳልፋሉ። እና በእናንተ ቤት ያለው በልጆችና በልጆችሽ አባት መካከል ያለው መስተጋብርስ ምን ይመስላል?
ዋናው የልጆቹ አይምሮ፣ የልጆቹ ልብ ነው መጠበቅ ያለበት። ገብቶሃል? ሰው በተለያየ ነገር ውስጥ ያልፋል። ግን ያንን የሚያስተውል ሰው ልጆቹን አሳልፎ አይሰጥም በዚህ አይነት ነገር። ስለዚህ ሰላማዊ ነው፣ መልካም ነው። ከፍታም ዝቅታም ቢኖር ዝምታን እንመርጣለን። ገብቶሃል? በዝምታ በትዕግስት። ምንድነው መጽሐፍ ቅዱስ ምን ይላል? ትዕግስት ትልቁን ኃጢአት ጸጥ ታደርጋለች ይላል። ያቺ ብትገባን እኮ በጣም ይሄ ሁሉ የምታየው ነገር፣ ይሄ ሁሉ መጋጋጥ፣ መላላጥ፣ መደባደብ አይኖርም።
አይኖርም።
እና ያ ነው፣ ሰላም ነው። እግዚአብሔር የተመሰገነ ይሁን። ልጆቹም መልካም እንትን ነው ያላቸው። ምንም አይነት impact እንዳያመጣባቸው፣ ፍቺ ቀላል አይደለም። ምንም አይነት impact በእነሱ ላይ እንዳያመጣ ብዙ ሰርቻለሁ ብዬ አስባለሁ እና ውጤቱም ጥሩ ነው።
ስለዚህ በልጆች አባትና በልጆች መካከል ያለው ግንኙነት መልካም ነው። በጣም
Smooth ነው፣ ሰላማዊ።
አንዳንዴ ያው እንትን ስላለ በተለያየ መንገዶች የሚገለጹ ነገሮች ስላሉ አንድ ልጆች ከተለያዩ በኋላ ያው ቤተሰቦችም ተራርቀው ይቀራሉ። ከዛ ልጆችም በዛው ተነጣጥለው
Emotion ን ጸጥ ማድረግ፣ ስሜታችንን ጸጥ ማድረግ ስለማንችል እኮ ነው። እዛ ቦታ ላይ ከደረስን ነገሮችን መግዛት ትንሽ አይከብድም ብዬ አስባለሁ።
ልጆች አሁን በምን ሁኔታ ላይ ይገኛሉ? እንግዲህ አድገዋል፣ ትልልቅ ሆነዋል።
አዎ፣ በጣም እግዚአብሔር የተመሰገነ ይሁን። ሁሉም የራሳቸውን ህይወት እየኖሩ ነው። ገና ቢጀምሩም አሁን ለምሳሌ አንደኛዋ ገና ስራ መያዟ ነው፣ የመጀመሪያ ደሞዟ ነው። ብዙ ነገር
አልተካፈልሽም?
የአሜሪካ ልጆች ናቸው፣ በሱ አይታሙም። እና ግን በጣም ከምጠብቀው በላይ እግዚአብሔር በልጆቹ አስደስቶኛል። የከፈልኩት ዋጋ ወይም ሌላ ነገር ሁሉ ከንቱ ነው፣ like ኢምንት ነው። ያንን compare ስታደርገው manner ኣቸው፣ ሁሉ ነገራቸው ማለት ባህሪያቸው፣ ትህትናቸው፣ የፍቅር ሰው መሆናቸው ያ በጣም ክሶኛል። ሁሉም በአሜሪካ፣ አንዷ ቻይና ናት፣ ሌሎቹ አሜሪካ ናቸው። አንደኛዋ እዚህ ናት፣ ፊልም ለመስራት ተፍ ተፍ እያለች ነው።
እዚህ ነው ያለችው?
አዎ፣ እዚህ ናት እና በጣም ደስተኛ።
ስለዚህ ድጋፍ እያደረግሽ ነው አለ እሷም።
አዎ፣ በጣም በጣም። እሷ የበረዶ ዘመንና ሳራ ላይ ሰርታለች እና ያ ነገር ከውስጧ አልወጣም። እዛም ሄዳ ፊልም ነው የተማረችው። አንዳንድ show ዎች ላይ ምናምን።
አልገባችም አሁን ከአባቷ ጋር episode ምናምን ወደ መስራት?
እየገባች ነው፣ እየገባች ነው።
ከዛ እየለመደችው ከሄደች ይቀላታል ብዬ ነው።
እውነት ነው።
በስደት ላይ ያሉ ልጆቻቸው እዚህ ሀገር ያሉ እህቶች፣ እናቶች ይኖራሉ። በዛ ላይ ደግሞ የቤተሰብ ሁኔታቸው መልካም ሳይሆን የተለያዩ ሊኖሩ ይችላሉ በተለያየ ህይወት መንገድ ውስጥ እና አንቺ ደግሞ ያለፍሽበት ጠንካራ የእናትነት መንገድ አለ። ለእነዚህ ሴቶች ምንድን ነው የምትመክሪው?
ምንድን ነው፣ by the way እናትነትም እኮ ጸጋም ነው፣ ግን ምርጫም ነው። ምክንያቱም ልጆቻቸውን abandoned የሚያደርጉ፣ ልጆቻቸውን ጥለው ወደ ራሳቸው መንገድ የሚሄዱ እኮ ብዙ አሉ። ማንም አልያዛቸውም ማለት ግን ልጆቻቸውን ክፉ ቦታ even ውጪ መንገድ ላይ እንኳን የሚጥሉ፣ ከአቅምም ማነስ ሊሆን ይችላል። አንዳንዴ ሱስንም ከመምረጥ፣ ደስታንም ከመምረጥ፣ በውጭውም ዓለም ነው የምልህ፣ አልፈልግም ብለው የሚሄዱም ሰዎች አሉ። ስለዚህ እናትነት ግዴታ ነው ሳይሆን ምርጫ ነው።
በኢትዮጵያዊ ሲሆን ደግሞ ይለያል።
ይለያል። በኢትዮጵያዊም ይሄ ነገር ከሞላ ጎደል አለ። ግን ዋናው ነገር ምንድን ነው? አንደኛ best ትልቅ ስጦታ ነው። ያንን ደግሞ ዋጋ ከፍሎ በዛ ውስጥ ማለፍ፣ አቋራጭ መንገድ አለመፈለግ፣ የሚሻለውን ነገር አለመፈለግ በጣም መልካም ነው ብዬ አስባለሁ። በዛ ውስጥ ያንን ዋጋ ለሚከፍሉ ግን ይታለፋሉ ምለው፣ ይካሳሉ ብዬ ነው ምለው። አየህ፣ አንድ ሰው ልጅ ሲወልድ እንቅልፍ፣ አሁን ለምሳሌ አንድ ሴት በጣም young age ላይ እንቅልፏን ትወዳለች፣ ጠዋት መነሳት አትወድም፣ ብዙ ነገር ማድረግ አትፈልግም። እናት ስትሆን ግን ግዴታዋ ነው። ሌሊት ትነሳለች፣ ቁጥር ስፍር የሌለው ቀን ማለት ነው። ሌሊት ትነሳለች፣ እንቅልፏን አትጠግብም። ስራ መስራት በግድ ሊያስፈልጋት ይችላል። ብዙ አይነት የህይወት ለውጥ አለ። አንዳንድ ሰዎች ያንን ነገር ማድረግ ስለማይፈልጉ ልጆቻቸውን እንትን ይላሉ፣ አሳልፎ ይሰጣሉ አይደለም። ግን ዋጋ ከፍሎ ግን ለሚያልፈው አንደኛ process ኡ በራሱ በዛ ስታልፍ የራስህ ህይወት እየተቀረጸ መልካም እየሆንክ ደስታውም ተካፋይ እየሆንክ ትኖራለህ፣ ትሄዳለህ። እዛ ሲያድጉ ደግሞ ማን ያውቃል? እግዚአብሔር ደግሞ በእነሱ ይክሳቸዋል ወላጆች እና ይታለፋል። በርቱ ነው የምለው። ሌላ ምን እላለሁ?
እንደው እንደዚህ አይነት ቤት ውስጥ ብቻሽን ከመኖር አላሰብሽም? እንደው ውሃ አጣጭ ለመፈለግ ምንም?
አይ።
ግድ የለም፣ እንደው ጸጉር ባዶ ቢሆንም ጸጉር ሰርተሽም ቢሆን።
አይ፣ እሱ አንደኛ focus ህ ሲሆን ነው እንደሱ አይነት ነገር።
Focus የለኝም ነው።
አሁን ለጊዜው focus ኤ አይደለም እሱ፣ ገብቷል። ሰውን የሚሰጥ እግዚአብሔር ነው። መልካሙን የሚሰጥ እግዚአብሔር ነው። መልካም ያልሆነውንማ ራስም ጓደኛም ቤተሰብም ያመጣል። ማለት ሁሉም ጓደኛና ቤተሰብ የሚያመጣው መልካም ያልሆነ ማለት ሳይሆን ብዙ መንገድ አለ ልልህ ነው።
ስለዚህ መልካሙ ስላልመጣ ነው እንጂ መልካሙ ቢመጣ ወደኋላ አልልም ነው ለህይወት።
ማንም ሰው አጋዥ ብቸኛ መሆን አይፈልግም። አጋዥ ይፈልጋል። ግን ደግሞ ከነ እንትኑ አይደለም፣ ቫቱን ምናምኑን አንፈልገውም። ገብቷል። ዋናው ሌላው ኮተት።
በዚህ እድሜ ሌላ ኮተት ነው።
እና አንዳንድ ጊዜ እንደውም ጓደኞቼ እንደዚህ ላስተዋውቅሽ ሲሉ ያለ ቫት ነው ወይስ ከቫት ጋራ ኮተቱን ይዞ?